መጥቻለሁ። ለምን ብትሉኝ ነጃት እስልምናዋን አልለቀቀችም። እንደዛ ወጥቼ ልናገር የቻልኩበት ምክንያት በ commentator ኦች ምክንያት ነው። Commentator ኦች የእጃችሁን ይስጣችሁ፣ አዳምጧት። ተመልሼ እመጣለሁ።
ምን ማለት እንዳለብኝ አላውቅም። ከዚህ በፊትም ቀይ መስመር እንድስት፣ በቃ የማይነካ እንድነካ ያደረገኝ የእነሱ የሙስሊም እህቶች comment ነው። ገባክ? ቀጣሁበትም ይሄ የዱንያ ቅጣቴ ነው። የዛኛውን ቤቴን ሁሉ የሚያበላሽ ንግግር እንድናገርና ቀይ መስመር እንድስት ሁሉ አድርገውኝ እንደዚያ ሁሉ ነገር ሊፈጠርብኝ የቻለው በእነሱ comment ነው። ገባክ? በሙስሊም comment ኦች፣ በሙስሊም እህቶች comment ማለት ነው። መጥተው መምከርን ይመስል ለምን ይሰድቡኛል? አሁን time ላይ ራሱ ማለት እኔ የሙስሊም እህቶች ብቻ ናቸው የተቀየሙኝ ማለት አይደለም። ሌላዎችንም እያስቀየሙኝ ያለሁት አሁን ላይ ማለት ነው። ምክንያቱም ክርስቲያኖችን ማለት ነው፣ ያላመንኩበትን ነገር እና የማልሆነውን ነገር እሁን ያለው ወይም የሰዋራ እኔም ከሃይማኖት እየወጣሁኝ ነው። ገባ? የሰው ሃይማኖትንም እየቀለደች ነው ብለው ነው የሚያስቡት። እኔ ተናድጄ የምናገረው ነገር፣ በቅጽበት የምናገራት ነገር ብቻ ህይወቴን ሁሉ እያበላሸብኝ ነው ያለ። እና እባካችሁን ለምን እንደ አንድ ሙስሊም እህታቸው መጥተው ታየረ እህቴ እንደዚህ አይባልም አይደረግም ላይሉኝም? ስናገረው ነገር ወይንም በመሆነው ነገር አላህ ይቀጣኛል አይደለ? እነሱስ እየመጡ እኔ ላይ comment የሚኮምቱ ልጆች በዚያ ቅጣት ይቀጡበታል አይቀጡበትም? አላህ ሙስሊም አድርጎ ነው የፈጠረኝ። ሙስሊም ሁኜ መኖር ነው የምፈልገው። ሙስሊም ሁኜ መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ስል ክርስቲያኖች ሊቀየሙኝ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው። አሁንም ቢሆን ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ፣ ሰው ያስፈልገኛል። እና ምን ነው የሚሉኝ? እሺ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆነ እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገናኘና እንዴ ከነሱ ጋር፣ ከሙስሊም እህትና ወንድሞቼ ጋር። እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ዛሬ የመጣሁት ስለ ነጃሽ ቪዲዮ መግቢያው ላይ የሰማችሁት ሁላችሁም ይህ መልእክት ሰምታችሁ ሀሳብ ስጡ፣ የምትከታተሉ በሙሉ ማለት ነው። በመጀመሪያ ማለት ነው ለእኛ ለእምነት፣ ለእስልምና እምነት እንደሆነች ሁሉ ነጃች ማለት ነው። ከዚህ በፊት ቪዲዮ አንስታችሁ ፖስታችኋል፣ እምነቷን ቀየረች ምናምን ለምትሉ ማለት ነው። እኔ አንድ ሀሳብ አለኝ ማለት ነው። ምንድን ነው ይህ ሀሳብ? እኔ እንግዲህ ካሜራ ፊት እያያችሁኝ ነው። ካሜራ ጀርባ ሆኖ ደግሞ ተሳዳቢዎች አሉ። ነጃች ደግሞ እንደኔ ካሜራ ፊት ለፊት ሆና ነው የምታዩት ማለት ነው። እና ምንድነው፣ ሁላችንም እዚች ምድር ላይ ሙስሊም ነን ብለን ያኔ ካሜራ ጀርባ ላይ ያለንና ካሜራ ፊት ያለን ሁላችንም አንድ ነው። እስልምናችን አንድ ነው፣ የሚያዝዘንም አንድ ነው። ግን የእሷ የሚጠይቃት ሌላ፣ እኔ ካሜራ ጀርባ የሚጠይቀኝ ሌላ አስመስላችሁ ለምትጽፉ commentator ኦች ማለት ነው። እውነት ነው የምነግራችሁ። እንዲሁም ማለት ነው ግልጽነት፣ የዋህነት ያለ ካሜራ ፊት መጥቶ የሚያወራ ማንነቱን ሳይደብቅ፣ ከካሜራ ጀርባ ሁናችሁ ስንቶቻችሁ ናችሁ? ስንቶቻችሁ ራሳችሁን ካልሆነ ነገር ላይ የምታውሉ? እሷ ካሜራ ፊት ለፊት ስለመጣች የማይሆን ትሰጧትና የማይሆን ነገር ትጽፉና ያን comment ታወጣና በዛ comment ትሳደባለች። ማን የሰደበ? እናንተ በጻፋችሁት comment ነው መልስ የሰጣችኋል። እንግዲህ 12 ዓመት ላይ በስደት ኖራ ስታብድ ኖረች፣ አይታችኋታል። Social media አንዳንዴ famous መሆን ደግሞ በጣም ነው የሚያስጠላውና የእሷ ነገር በጣም የሚከብድ ነው። እንግዲህ 2 ዓመት ከ6 ወር በማይሆን comment ተጽፎላት 2 ዓመት ከ6 ወር ታስራ በይቅርታ ወደ ሀገር በሰላም ገብታለች ማለት ነው። በሀገር በሰላም ከገባች በኋላ እርዱኝ ብላ social media ላይ ብዙዎች አዝኖላት፣ ብዙዎች አልቅሰውላት የምትፈልገው ያህል ባይገኝም ቤተሰቦቿን እንኳን እስካሁን ድረስ እናት ወላጅ እናቷን እንኳን ማየት የማትፈልግበት ጊዜ ላይ ነው። ምክንያቱም በሰራችው ስራ ተጸጽታ አፍራበት ነው ማለት ነው። አፍራ እናቷን አይኗን ማየት ከብዷት፣ ግን አሁን ላይ ደግሞ ሁለተኛ ሌላ ስህተት እንድትገባ የምታረጓት እናንተው ናችሁ።
እውነት ነው። አንዳንዴ ማሰብ አለባችሁ። እኔ የምጽፈው እኮ እኛም እኮ አንዳንዴ የጻፍነው የእጃችን ስህተት የምንናገራት ጽሁፍ እኛን እናንተ እንደምትጠየቁበት ያውቃችሁ ግቡ። እናንተ የምታዩት እሷ የማታያችሁ ሁናችሁ comment የምትጽፉት ወላሂ አላህን ፍሩ። እውነት አላህን ፍሩ። በቃ ተዋት። እንግዲህ ቪዲዮ እንደሰማችሁት ነው። ተውኝ። እኔ 12 ዓመት ሙሉ በባዶ እጄ የገባች መስራት መቆጣት ካለባቸው ይቆጡኝ፣ በአካል ይዘውኝ። እኔ በቃ የምናገረውን አንደኛ አይምሮዬ ተበላሽቷል፣ አይምሮዬ ተበላሽቷል። እኔ በጣም ብዙ የማስባቸው ጭንቀቶች አሉብኝ። ስለዚህ እኔ social media መጥፋት አልችልም፣ ዘና ማለት እፈልጋለሁ አለች። ተዋት፣ ዘና ትበል። እናንተ ጠይብ ሀዋ ፈጥማ ከድጃ እያላችሁ የምትመጡት ካሜራ ጀርባ ላይ እናንተ የፈለጋችሁን ነገር እያደረጋችሁ ካሜራ ጀርባ ፊት ለፊት ስትመጡ በምትጽፉት ቋንቋ ሀሳብ ስትሰጣችሁ የምትሳደቡ የፈለጋችሁን የምትናገሩ እናንተ ማን መብት ሰጣችሁና? እናንተ ጀነት ትገባላችሁ ያላችሁ ማን ነው? እናንተ የማይሆን comment ጽፋችሁ እሷ መልስ ሰጣችሁ፣ እሷ ጀሀነም እሷም ሃይማኖቷ የምትቀይር እናንተ ወላሂ በነገራችን ላይ የምትናገሩ ያለ ሃይማኖት ሃይማኖት ቀየረች ሃይማኖቷን እንደዚህ ያደረገች ብላችሁ የምትሉ ወላሂ ጃሂል ራሳችሁ ናችሁ። እውነት እሷ በእምነቷ ጠንካራ social media ስላያችኋት ውስጧን አንድ አላህ ብቻ ነው የሚያውቀው። ግን እዚህ social media ላይ የማይሆን ስም የምትሰጧት ወላሂ እናንተ ትጠይቁበታላችሁ። አላህ የትም ቦታ ሁናችሁ አላህ ያያችኋል። እናንተ እሷን አለ እያያችሁ ያለ እናንተ ደግሞ ለምትጽፉትና ለምትናገሩት ቃል አላህ ሱብሃነሁ ወተዓላ ፊታችሁ ላይ ነው ያያችኋል። የምታደርጉትን የምትሰሩትን ወንጀል ማለት ነው። ስለዚህ እሷን ተዋትኝ። ለምንድን ነው የማትተዋትኝ? በቃ አሁን እሷ ለምን ራቁቷን የማትል በቻላችሁት አቅም የፈለጋችሁትን ተናግራችኋል። የማትመለስ መሆኗን አይታችኋታል። ተዋትኝ። ለምን ትከታተሏታላችሁ? እስቲ አፍሪካ ቲቪም ሆነ ስንት ሀዲስ ስንት ዑለማዎች ላይ እየገቡ ላይ ትከታተሏታላችሁ? አትከታተሉም እኮ። ግን ከተሳዳቢ ቤትና የሆነ ነገር እንድትናገርላችሁና የሆነ ልጅቱን መጥፎ ቦታ ላይ ማስገባት ስትፈልጉ ከዛ ቤት 500፣ 600፣ 700 ከዛ በላይ ኧረ ስትጨፍር ሰውነቷ ገልጣ ስንት ስትል በ comment ለመሳደብ ነው የምትገቡት አይደለም። እሷን የሆነ ነገር ተናግራችሁ የሆነ ነገር እንድትሆን ነው የምትፈልጉት። ስለዚህ ተዋትኝ፣ እሷን ተዋትኝ፣ በቃ ተዋትኝ፣ በቃ እናንተም እሷም እናንተ ቤት አልመጣችም አይደለም፣ ከቤቷ መጣችሁ ነው እየተሳደበች ያለችው። እውነት አንዳንዴ እኔ ራሴ ሆን ብዬ ማለት ነው እኮ እስቲ ምን እያደረገች ነው ብዬ ገብቼ ልያት ብዬ ሳይል በቃ ብዙ የማያችሁት በቃ እየተሳደባችሁ comment ኣችሁ የምትጽፉት የሚያስጠላ ገገማ ገገማ የሆናችሁ እስቲ እናንተ አንዳንዴ ፈታ የምትሉ መዳም ቤት ሆናችሁ ስራ ጨርሳችሁ ፈታ እንደምትሉት ሁሉ እሷን ፈታ ማለት ትፈልጋለች እንደ ማንኛውም social media ላይ። በተለይ ደግሞ share የምታደርጉት ደወንልኝ እንደዚህ ያለች እንደዚህ ያልናት ብላችሁ የምትሉ famous ኦች ብዙዎቹ ማለት ነው። እስቲ እናንተ ከካሜራ ጀርባ ላሉት ሀዋ፣ ሀዲጃ፣ ፋጡማ፣ የጅዳ ቀበጥ፣ የዱባይ ቀበጥ፣ የምኗ ሽንቅርቅር፣ የረሱስ ወዳጅ ነኝ፣ ያላህ ነቢ መልእክት፣ ያላህ መልእክተኛ ብዙ የሚሉ አሉ። ያላህን ስም ተጠቅመው ብዙ የሚጽፉ አሉ። ላኢላሀ ኢለላህ እያሉ ስማቸውን profile ላይ እያደረጉ ለሚሳደቡት ለእነሱ ሀሳብ ስጧቸው፣ እነሱን ተናገሯቸው። በቃ ካሜራ ፊት ያለ ንጹህ ነው። በቃ ካሜራ ፊት የወጣ ሰው ወላሂ ንጹህ ነው። ምንም ወንጀል የለበትም። ምንም ነገር ማለት በቃ በምትችለው አቅም እየተናገረ ነው። ግን በሚጽፉት ሀሳብ የራሷን ሀሳብ እየተናገረች ነው። በቃ በሚጽፉት ነው እየተናገረች እየተጣላች ያልሆነ ድርጊት እያደረገች ያለ እኛ commentator ኦች በምንጽፈው comment ነው። ስለዚህ እቺ ልጅ የሆነ ከዚህ በፊት ስህተት ሰርታ ስህተቷን እንትን ብላ ጨርሳ አሁን ላይ ደግሞ ሁለተኛ ስህተት እንድንሰራ እያደረገች ያለ ነው እኛ ነን። በቃ እኔ ጥፋቴ ምንድን ነው? አሁን በዛ ሰዓት በታሰረችበት ሰዓት ላይ ያ የጻፈችው comment ልጅ አለች ትኖራለች፣ ታውቅ ይሆናል እኮ ማንነቷ። በዛ ሰዓት ግን ሁለቶችም ነበር መታሰር የነበረባቸው። ግን በ fake account ላይ እየዞራችሁ ማንነታችሁን ሳታሳዩ የፈለጋችሁትን ትናገሩና ሌላውን ሰው ሲኦል ታስገቡታላችሁ። ስለዚህ social media ለዓለም ሁሉም እንደሚጠቀምበት ሁሉ እናንተ ካሜራ ስትሽለጠለጡ ካሜራ ጀርባ ላይ ሆናችሁ እየተሽለጠለጣችሁ የማይሆን comment እየተሳደባችሁ እናንተም እንደምትጠየቁበት እወቁ። እሷ ብቻ አይደለች የምትጠየቀው። ግን ለዚህ ሁሉ ነገር እናንተም እጃችሁን ብትሰበስቡ እሷም አፏን ትሰበስባለች። ምንም መናገር አትፈልግም። ትጨፍር፣ ትዝለል፣ የፈለጋትን ራቁቷንም ትበድ፣ እኛ አይመለከተንም። ነገ የውመል ቂያማ አላህ ይጠይቃት። በቃ ትጠየቅበታለች፣ ትጠይቃለች በስራዋ። ሁላችንም የስራችንን ስራችንን ጀባ በቃ የስራችን በቻላችሁት አቅም ተናግራችኋል አይደል? ይሄ የኢስላም መንገድ አይደለም፣ በቃ ይሄ የአንቺ መንገድ አይደለም፣ ወደ ቀልብሽ ተመለሽ ብላችሁ ከተናገራችሁ ሁለት ሶስት ከቤቷ መምጣት አያስፈልግም። Follow ኣችሁን አንስታችሁ መሄድ ነው በቃ። እሷ ስትኖር እንደዚህ አድርጋችሁ አሳልፉት። በቃ እሷ live ስታዩት ወይም የእሷን ቪዲዮ ስታዩት እንደዚህ ወደ ላይ ወደ ላይ ወደ ላይ ብላችሁ አሳልፉት። አዎ፣ አንድ ቁርአን እኮ እየተቀራ ቢሆን አንድም ሰው እኮ like አያደርገውም ወይም ቆሞ አቁሞ እኮ የሚያዳምጠው የለም። የነጃሽ ቪዲዮ ሲሆን ወይ ስታብድ ወይ ራቁቷን ካለ ለመሳደብ ይገባሉ። እኔ እከታተላችኋለሁ። በነገራችን ላይ እኔ ብዙ አያለሁ፣ እኔም ስለምናገር ማለት ነው። ግን የምናገረውን በቃ ትበድ ግን በስርዓት አለ አይደል? ራሷን ሸፋፍና እንደ ማንኛውም እኔ እንደምሰራው ማለት ነው። እኔ አሁን ጥሩ አለኝ እያልኩ አይደለም፣ ጥሩ እየሰራው ነው አይደለም። ለሴት ልጅ ለማንም social media እንድትጠቀም የፈቀደላት የለም። ግን እንደ ዓለሙ እንደ ሀገሩ ብለን ነው አሁን እዚህ ላይ የምታዩን አይደለም። ስለዚህ ማንም ትሁን ሴት ልጅ social media ትውጣ ብሎ የፈቀደላት ቁርአን የለም። ስለዚህ ሁላችንም የራሳችን የሆነ ወንጀል አለብን። ሁላችንም የራሳችን የሆነ ስህተት አለብን። አላህ ይቅር ባይ ነውና ይቅር ይለናል። በቃ ስህተታችን እያወቅን ስናጠፋ ነው። አሁን እያወቅን ያጠፋ ነው። አሁን እኛ እያወቅን ነው የምናጠፋ አይደል? ወንጀለኛ ነን እኮ እኛ አሁን እያወቅን ነው። ያልተደረገውን ያልተፈጠረውን ነው እየሰራን ያለን። ስለዚህ እኛ ደግሞ ይችን ልጅ ደግሞ መተው ያለብን እኛ ነን። እኛ መለፍለፍ አያስፈልግም። በቃ እሷ ታውቃለች፣ ህፃን ልጅ አይደለችም። ከ20 ዓመት በላይ እኮ ናትኝ። ከ20 ዓመት ከ30 ዓመት አስባችሁታል። ስለዚህ ተዋትኝ፣ ለቤተሰቦቿ ትኑርላት። ሃይማኖቷን ቀየረች እያላችሁ ሃይማኖቷን እንድትቀይር አትገፋፏት። በተለይ ትልልቅ social media ያላችሁ እያየኋችሁ ነው። እኔ አይቼዋለሁ። ከትልቅ ቤት ላይ ነው አሁን እዚህ ፎቶ ላይ ያልኩ ከሱ ላይ ነው ያየሁት። ሃይማኖቷን ቀየረች ቀየረች እያላችሁ የምትፖስቱ። ስለዚህ ተዋትኝ፣ ትኑርበት። Commentator ኦች እረፉ ነው የምለው። ሁላችሁም እረፉ፣ እረፉ፣ አላህን ፍሩ። ሙስሊሞች አላህን ፍሩ። የክርስቲያን እምነት ተከታዮች ደግሞ እባካችሁ በፈጠራችሁ፣ ምናልባት ብዙዎቻችሁ ሌሎች ለነገር ፈልጋችሁ ሃይማኖት ለሃይማኖት እንትን ለማለት የሌላ ሃይማኖቱን የሌላ ሃይማኖት እየቀየራችሁ ስማችሁን እያደረጋችሁ እባካችሁ ተዋትኝ ልጅቱን፣ በቃ ተዋትኝ፣ ትኑርበት። በቃ እንደፈለጋት ትሁን። ነገ ነገ ወዲያ ተጠጥታ ራሷ ትመለሳለች ለማለት ነው። የዛሬ ቪዲዮ የነበረ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።